ፊልሙ ሲጀምር ሊዮ የተባለ ግለሰብ ያለምንም አደጋ መከላከያ መሳሪያ በራሱ ጥንካሬና መነሳሳት ከፍታ ላይ ሲወጣና ከዛም ወድቆ ሲሞት ያሳየን ነው። ከሞተ በኋላም ቤተሰቡና ጓደኞቹ ለቀብር ስነ ስርዓት በተገኙበት የግል ወንጀል መርማሪ የሆነው ኒክ ሟቹ የባለጸጋ ልጅ እንደሆነና አባቱም በቅርቡ ከዚህ ዓለም በሞት መለየቱን ይተርክላቸዋል። አባታቸው የሁለት መንታ ልጆች አባት ሲሆን ኤልያስን፣ ሊዮን፣ የሊዮን ሚስት ፔኔሎፒም እንዲሁም እናታቸውን አውድርን ትቷቸው ወደ መቃብር እንደወረደም ተረከላቸው። ኒክም እነሱ ወዳሉበት ደሴት በመጣ ጊዜ የሊዮ ሚስት ፔኔሎፕ ከሱ ጋር ስትተዋወቅ እንመለከታለን። እሷም የሊዮ ሞት በድንገተኛ አደጋ ምክንያት እንዳልሆነ በማመን ኒክ ጉዳዩን በልዩነትና በምስጢር እንዲመረምር እንዲሁም ዳጎስ ያለ ገንዘብና የሚኖርበት ቤት እንደምታመቻችለትም ትነግረዋለች። ከዛም እሱ ወደሚቆይበት ቤት ይወስዱታል። ኒክም የራሱን የግል ችግሮችን ለመርሳትና ወደ አሁኑ ስራ ለመግባት ምሽቱን በመጠጥ ውስጥ ያሳልፋል። ሲነጋም ወደ ከተማ በመሄድ ስለ ሊዮ አንዳንድ መረጃዎችን ለመሰብሰብ ይረዳው ዘንድ የሊዮን case የያዘውን መርማሪ ፖሊስ ጆርጅ መናን ያገኘዋል። እሱንም በጉቦ አታሎና ራሱን ከ Global Life Insurance እንደመጣ አድርጎ በመናገር ምናልባትም የቤተሰብ እጅ ይኖርበት ይሁን በማለት የሊዮን ፋይል እንዲሰጠውም ጠየቀው። ጆርጅ ግን ሊተባበረው አልፈለገም። በዚህም ኒክ የራሱን ካርድ ትቶለት ሀሳብን ከቀየርክ በማንኛውም ጊዜ አለሁ ብሎት ይወጣል። በመቀጠልም ኒክ ኤልያስን ተከትሎት ተራራ ወደሚወጡ ሰዎች ጋር ይሄዳል። ኤልያስም ያለምንም PPE ወደ ተራራ ሲወጣ ይመለከተዋል። በኋላም ኒክ ራሱን ከ National Intelligence Service እንደሆነ ነግሮት ሊዮ የአንድ ትልቅ ኩባንያ ባለድርሻ እንደሆነ በውሸት ይነግረዋል። ኤልያስም ኒክን አምኖት ሌላ ጊዜ ቡና እየጠጡ ለማውራት ይቀጣጠራሉ። በሚቀጥለው ቀንም ኒክ በሱና በወንድሙ በሊዮ መካከል ከዚህ በፊት ግጭት ተፈጥሮ እንደሆነ ሲጠይቀው በቤተሰብ መካከል የሚፈጠር ቀላል ጸብ እንጂ ከዚህ የዘለለ ነገር እንደሌለ ይነግረዋል። እያወሩም ሳለ ኤልያስ መልእክት ይደርሰዋል። መልእክቱም ኒክ ድራማ እየሰራብኝ ነው የሚል ነበር። ኤልያስም ኒክን ዳግም ማግኘት እንደማይፈልግ ነግሮት ይለያያሉ። ይህ በእንዲህ እንዳለ ጆርጅ የሚያወሩትን በሙሉ ይሰማ ነበር። በኋላም ሲገናኙ ኒክ ጆርጅ ከሱ ጋር እንዲሰራ ጠየቀው። ኒክም ኤልያስ የሆነ ነገር ለመደበቅ እየሞከረ እንደሆነ ገምቶ በቅናት በመነሳሳት ወንድሙን ገሎት ይሆናል ቢልም ጆርጅም የገንዘብ ችግር ስለሌለባቸው እስከዚህ የሚያደራርስ ነገር አይኖርም ብሎ ያምናል። በዚህ መሃልም ኒክ አይኖቹ በግድግዳ ላይ በተሰቀለው በአንድ ፎቶ ላይ ይወረወራል። በፎቶ መሃልም አደገኛ የዕፅ አዘዋዋሪ የሆነውን ጊያንስን ከኤልያስ ጋር ያለውን ፎቶ በማየት ጉዳዩን ከዚህ ጋር ሊያያይዝ ሲሞክር እንመለከታለን። በመቀጠልም ኒክ ወደ ፔኔሎፒ በመሄድ በእሷና በሊዮ መካከል ያለውን የፍቅር ግንኙነታቸውን መመርመር ይጀምራል። ፔኔሎፒና ሊዮ የተገናኙት በኦክስፎርድ ዩኒቨርሲቲ ሲሆን እሷ በ scholarship የተማረች እሱም የዩኒቨርሲቲው ተማሪ ሆኖ ያለ እሷ በትርፍ ጊዜዋ በአስተናጋጅነት ስትሰራ በእሷ ፍቅር ተነድፎ ከዛ ጊዜ ጀምሮ ከእሷ ጋር እንደሆነ ስትነግረው ኒክ በሀሳቡ ችግር ውስጥ ያለውን የእሱን ትዳር ማሰብ ይጀምራል። ወደ ቤቱ ሲሄድም ሚስቱ ከሆነ ሰው ጋር ቀጠሮ አለብኝ ብላ ስትወጣና እሱም ለመጀመሪያ ጊዜ የቅናት ስሜት እንደተሰማው ያወቀበት ያ ቅጽበት ትዝ አለው። ከሀሳቡ ሲመለስም ፔኔሎፒና ሊዮ ለመጀመሪያ ጊዜ የተገናኙበትን አድራሻ ሰጠችው። እሱም ወደ ቦታው ሄዶ ምርመራዎችን ሲያደርግ የ headband ና አንዳንድ የቤተሰብ ፎቶችን እንዲሁም ለቤተሰቡ በጣም ቅርብ ጓደኛ የሆነችውን ቪክቶሪያ ላይክን ያገኛታል። ሊዮ ከመሞቱ ከ3 ቀን በፊት እርስ በርስ ተጣልቶ እንደነበር ገልጾ ሲጠይቃት እሷም እኔ ስራዬ በባር ውስጥ መጠጥ መሸጥ ነው ብላ ትነግረዋለች። ቀጥላም ኤልያስ የ company ው ስራ አስኪያጅ እንደሆነና ሊዮ ግን በየጊዜው ደሞዝ እንደሚከፈለው ትነግረዋለች። ሊዮ ፔኔሎፒን እንደሚወዳትና ኤልያስ ደግሞ ታታሪ የስራ ሰው መሆኑንም አከለች። ቀጥሎም ፔኔሎፕ ከኒክ ጋር የሊዮ አስከሬን ወደ ተገኘበት ቦታ ይሄዳሉ። ኒክም ተራራ ላይ ያለምንም PPE መውጣቱ እንዳስገረመው ሲነግራት ፔኔሎፒም አባታቸው ከልጅነታቸው ጀምሮ እንደዚህ ያሉ ከባባድ ነገሮችን እንዲለማመዱ ስላስተማራቸው እንደሆነም ነገረችው። እናም ወንድማማቾቹ ከልጅነታቸው በዚህ መሃል እንዳለፉም ገለጸች። በኋላ ኮሌጅ የነበራትን ጊዜ ማውራት ትጀምራለች። ኤልያስ ሊዮ ፔኔሎፒም እንደሚወዳት ኮሌጅ እያሉም ያውቅ ነበር። በአንድ ቀንም ሊዮ ሳያይ ኤልያስ ለፔኔሎፕ ማታ አብረን ማጥናት እንችላለን የሚል text ይልክላታል። ከዛም ሊዮ ሳያይ text ኦችን ይደልታቸዋል። በማታም ሁለቱ ጥሩ ጊዜ አብሮ ያሳልፋሉ። ይህንን ፔኔሎፒ ብታውቅም በዝምታ ለማለፍ ትወስናለች። በሌላ በኩል የ company ው ስራ አስኪያጅና በቤተሰቡ ዘንድም በጣም የሚወደደው ኤልያስ መሆኑ በእሷና በሊዮ መካከል ያለውን ፍቅር ሚዛናዊ አለማድረጉን ትናገራለች። ይህን ከሰማ በኋላ ኒክ እናታቸውን ለማናገር እንደሚፈልግና እሷም ስትሰማ እንዴት react ልታደርግ እንደምትችል ሀሳቡን ለፔኖልፕ ይነግራታል። እሷ ግን እንዲሁ እንዲያገኛት የፈለገች አትመስልም፣ አመነታችም። በኋላም በመርከብ ላይ ፓርቲ እንደምታዘጋጅና እሷንም እዛ ላይ እንዲያገኛት ለማድረግ እንደምታመቻችለትም ነገረችው። ኒክም በፓርቲው ላይ ተገኝቶ የሊዮ የቅርብ ጓደኛ መሆኑን ከነገራት በኋላ ሊዮ በአደጋ ሳይሆን በሰው እጅ እንደሞተ ጭምጭምታዎች እንዳሉም ይነግራታል። አውድርም በዚህ እያዘነች በቤተሰብ ጉዳይ ላይ ጣልቃ እንዳይገባ አስጠነቀቀችው። ኤልያስ ይመጣና ከእናቴ ጋር ምን አለክ ብሎ ይገፈትሯል። በዚህም ኒክ ኤልያስ የሆነ የሚያጠራጥር ነገር እንዳለው ገባው። ኤልያስንም ደሴቷን ለቀህ ውጣ፣ ካልሆነም ከጀልባው ላይ ወረውራለሁ ስለው ብዙም ሳይቆይ ከቦታው ሸሸ። በነገታው ጠዋትም አንድ መጥፎ ዜና ከጓደኛው ከጆርጅ ይሰማል። የጆርጅ አለቆችም ከኒክ ጋር ያለ ነገር ካላቆምክ ወደ አያቶች ሀገር ወደ አፍሪካ ትመለሳለህ እንዳሉትም ለኒክ ይነግሯል። ይህንን ተከትሎ ኒክ አሁን ብቸኛ ነው። ስራውንም ለብቻው እንደሚሰራ አውቋል። ቀጥሎም ወደ ቪክቶሪያ ይሄዳል። ነገር ግን ባሯ ተዘግቷል። ተስፋ ያጣው ኒክም የሊዮን ቤተሰብ መሰለል ይጀምራል። ኤልያስን ይከታተላል። በአንድ ቀንም ኤልያስ ከጊያንስ ጋር የገንዘብ ልውውጥ ሲያደርግ ተደብቆ ሲመለከት በጠባቂዎቻቸው ይያዛል። እነሱም ከያዙት በኋላ ሁለት ምርጫ ያቀርቡለታል። አንድም ደሴቲቷን ለቆ መሄድ ሲሆን ሁለተኛው ሞትን መጋፈጥ ነበር። በሚቀጥለው ቀን ጠዋት ኒክ ፔኖልፒን ያገኛታል። እናም ሰዎች ተራራን ለመውጣት ጀልባ እንደሚጠቀሙ ነግሯት ሊዮ በሞተበት ቀን የትኛውን ጀልባ እንደተጠቀመ እንደማያውቅ ነገራት። ኒክም ለእርዳታ ሲል ለጆርጅ ደውሎ ሊዮ በሞተበት ቀን የተንቀሳቀሱ ጀልባዎችን ማወቅ የሊዮ ገዳዮች እንድናውቅ ስለሚረዳን የዛን ቀን የተንቀሳቀሱ ጀልባዎችን list ስጠን በማለትም ይጠይቋል። በኋላ ከፋይሉ ላይ ጀልባውን ካገኙ በኋላ በሌሊት ሄደው ሲፈትሹ የጊያንስ ሰዎች ተኩስ ከፈቱባቸው። እናም በሰዓቱ ጆርጅ የጥይት እራት ሆኖ ይቀራል። ኒክም ሽጉጡን በማውጣት ጊያንስን አሰናበተው። ኒክ አዝኗል። የሚያደርገውን ያጣው ኒክም ቦታውን ሲፈትሽ አንድ ለየት ያለ ነገር ከቦታው ያገኛል። ያም የኤክስሬይ ውጤት ሲሆን ጥርጣሬውን እውን የሚያደርግ ነበር። ቀጥሎም ለፔኖልፕ ደውሎ ነገራት። እሷም ኤልያስና አውድሪ ባሉበት ሆና እሱ እስኪመጣ ከእነሱ ጋር እንድትቆይ ነግሯት ወደ ቤታቸው ይመጣል። እሱ ወደ ቤት ሲደርስም ኤልያስ ለፖሊስ ካልደወልኩ ስል አንተ ባትደውልላቸውም እነሱ እየመጡ በመንገድ ላይ ናቸው እያለው በምርመራው የደረሰበትን መናገር ይጀምራል። በዚህ መሀልም እውነተኛው ሊዮን ኤልያስ እንደገደለውና ኤልያስም ራሱን ሊዮን ያስመሰለ እንደሆነ ይነግራቸዋል። ነገር ውስጧን የሰረሰራት ፔኖልፒም በንዴት ከዚህ በፊት ኤልያስ ኮሌጅ በነበሩበት ሰዓት በሊዮ እንደሚቀናበትና ሸውዷትም ከእሷ ጋር እንደተኛም አስታውሳ አንተ አስመሳይ ያለች እርግማኗን ታወርድበታለች። ልጇ ልጇን የነጠቃት አውድርም አንተ አስመሳይ ያለች ሁለት ጥይቶችን አከታተላ በደረቱ ላከችበት። በዚህ ጊዜም የኤልያስ የአስመሳይነት ጊዜ አልቆ ከገደለው ከወንድሙ ጋር ይገናኛል። አውድርም ነፍስ በማጥፋቷ በፖሊሶች ተይዛ ወደ እስር ቤት ስትሄድ እንመለከታለን። በሌላ በኩል ኒክ ወደ ኒውዮርክ ለመሄድ ኤርፖርት ከደረሰበት በታክሲ ወደ ፔኖልፒ ይመለሳል። ፔኖልፒም ኤልያስ ስራ አስኪያጅ በነበረበት ጊዜ ወደ ስራው እንደማያደርሳቸውና ከቤተሰቡም ጋር ሰላም እንዳይፈጥሩ ብዙ ችግሮችን እየፈጠረ እንደነበረ አስታውሳ በኋላም የሊዮ ሞት በድንገት እንዳልነበረ አውቃ ኒክን እንደቀጠረች ለራሱ ለኒክ ትነግሯለች። በዚህ መሀልም ፔኖልፒ ስለ ትዳሩ ትጠይቋለች። እሱም ሚስቱን የጥይት wine ሊያጠጣት አስቦና አቅዶ ወደ ቤት በሚሄድበት ሰዓት ልጁን አይቶ ሀሳቡን በመቀየር እነሱን በመተው ሀገሩን ለቆ እንደወጣ ይነግራታል። በመጨረሻም ፔኖልፒ ኒክን በአንድ በሚያምር ቦታ ጋብዛ ጥሩ ምሽት ካሳለፈው በኋላ ወደ ቤተሰቡ እንዲመለስ ስታግባባው ያሳየን ፊልሙ በዚህ ይጠናቀቃል።